ከባሏ ጋር ተጣልታ ልጅ እያላት ባሏን ለመበቀል ብላ ያደረገችው ነገር ዛሬ ላይ በ social media ም ተዋርዳለች ማለት ነው። እንዲሁም ደግሞ አሁን ደግሞ የገዛ ባሏ ወጥቶ የተናገረውና እንዲሁም ደግሞ እንደዚህ አይነት ነገር የምታረጉ ባሎቻችሁን ለመበቀል፣ ፍቅረኛቻችሁን ለመበቀል ብላችሁ የምትሄዱት መንገድ ራሳችሁን ነው ገደል ውስጥ የሚከታችሁ ማለት ነው። እህቶቼ ቪዲዮን እስከ መጨረሻው መከታተል፣ ቪዲዮን like፣ share አድርጉት። እንዲሁም ደግሞ ለብዙ እህቶቼ እንዲደርስና እንዲጠነቀቁበት አድርሱልኝ ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ክርስቲያን ወገኖቼም ሰላም እያለሁ حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى ከእንደዚህ አይነት ፈተናና ከክፉ ነገር ወጥቶ ከመቅረት አላህ ይጠብቀን እያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደነገርኳችሁ ትናንትና የሆነ ቪዲዮ ለቅቄላችሁ ነበረ። እሱም ምንድን ነው? ከባሏ ጋር ተለያይታ ተጣልተው መጨረሻ ላይ ግን ይሄንን የሚያጓደኛዋ በውስጥ ገብቶ እኔ ያገባሻለሁ ባልሽን ተይው ብሎ በፍቅር ክንፍ አድርጓት መጨረሻ ላይ ግን የራቆት ቪዲዮዋን ከተቀበላት በኋላ በ social media ወጥቶ አዋርዷታል። ቴሌግራምም ላይ ደግሞ የራቆት ቪዲዮዋን ለቆባታል ማለት ነው። ይሄ ደግሞ አልበቃ ብሎ አሁንም ሌላ ቪዲዮ አለኝ እና እለቅብልሻለሁ እያለ እያስፈራራት እንደሆነ ነግራችሁ ነበረ። እሷ ደግሞ በ social media ላይ ወጥታ በቃ እሱ እኔን እንደፈለገ ያድርገኝ እና ሌላም ቪዲዮ ስላለው እኔን የበለጠ ሊያዋርደኝ ስለሚችል እባካችሁ የእሱን ቪዲዮ ፎቶ እና ቪዲዮ አትጠቀሙብኝ፣ እባካችሁ ተውኝ ብላ ለሱ እየተከራከረች ነበረ። በጣም ገርሞኝ ቪዲዮ ሰርቼላችሁ ነበረ። ዛሬ ደግሞ እውነታው ታውቋል ማለት ነው። እውነታው እንዴት ነው? ከባሏ ጋር ከተጣሉ አመት ሆኗታል። ከተጣሉ በኋላ በመሀል ደግሞ ይህ ጓደኛው የእሱ ጓደኛ ይሄንን ነገር ስለሚያውቅ በመሀል ገብቶ የእሷን ደካማ ጎኗን ስለሚያውቅ በፍቅር ያከንፋታል። ከዛም በኋላ እሱም ወዳው አፍቅራው፣ ለዛም እኮ ልጅ አላት። አስቡት እንግዲህ ልጅ ኖሯችሁ ራሳችሁን አዋርዳችሁ ማለት፣ በተለይ ደግሞ በ social media ተዋርዳችሁ ማለት ለአመታት ለጊዜ ጊዜ ጊዜ እየተቀየረበት ቪዲዮዋችሁ ከቦታ ቦታ እየተዘዋወረ ለትውልድ ትውልድ ይደርስላችኋል ማለት ነው። እህቶቼ ባካችሁ ተጠንቀቁ። ከባሎቻችሁ ጋር ከተለያያችሁ ወላሂ ክብራችሁን ጠብቁ ማለት ነው። በመሀል ገብቶ እኔ እወድሻለሁ አፈቅርሻለሁ የሚልሽ ወንድ አንቺን የእውነት ፈልጎሽ እንዳይመስልሽ፣ ከአንቺ ጥቅም ፈልጎ ነው። አንቺን ለማዋረድ፣ አንቺን ለማራከስ፣ አንቺን ደግሞ ክብርሽን ዝቅ ለማድረግ ነው የራቆት ቪዲዮ የሚጠይቅ ወንድ ማለት ነው። አንቺን የእውነት የሚወድሽና የእውነት ለአንቺ የሚጨነቅ፣ የእውነት የአንቺን ክብር ዝቅ መደረግ የማይወድ ወንድ የራቆት ቪዲዮ ቀርቶ መጥፎ ነገር አያናግርሽም፣ መጥፎ ንግግርም አያናግርሽም። ለምን? ስሜትሽ ይጎዳል፣ ታዝኝብኛለሽ ብሎ ይፈራል ማለት ነው። ግን ለአንቺ ክብር የማይጨነቅና ጊዜያዊና ከአንቺ ጥቅም የፈለገ ወንዱ ደግሞ በፍቅር ካከነፈሽ በኋላ የእውነት እንደምትወጂ እርግጠኛ ከሆነ በኋላ ምን ያደርጋል? የእውነት የምትወጂኝ ከሆነ ራቆት ቪዲዮሽን ላክልኝ ወይም ደግሞ ራቆትሽን በቪዲዮ ሊሽልና ቀርጾ አንቺን የሆነ ቀን በመሀላችሁ የሆነች ጥፋት ስትከሰት ወይም ደግሞ ከእሱ ጋር ስትጣይ ወይም ስትጋጪ በዛን ሰዓት ደግሞ በቃኝ ከአንተ ጋር መለያየት ፈልጋለሁ ወይም ደግሞ خلاص ከዚህ በኋላ ያንተና የኔ ግንኙነት መቆም አለበት ብለሽ ስትይው በዛች ቅጽበት ደግሞ አንቺን የማትወጪበት ጉድጓድ ውስጥ እንደገባሽ ታረጋግጫለሽ። ለዛውም ራቆትሽ እኮ ቪዲዮ አለኝ እና ከኔ ጋር መለያየት አትችይም፣ አፍሽን ዘግተሽ ከኔ ጋር ቁጭ በይ፣ አለበለዛ ከአንቺ ይህንን ነገር ፈልጋለሁ፣ ይህንን ነገር ካላደረግሽ ራቆትሽን በሚዲያ ለቅቄ አዋርድሻለሁ ብሎ እንደዚህ ወንድ እንደዚህ ያደርግሻል ማለት ነው። አስቡት እንግዲህ ከባሏ ጋር እንደተጣሉ ያውቃል። ደግሞ በመሀል ደግሞ ከባሏ ጋር እንትን ታርቃ በመሀል ከተጣሉ በኋላ ነበረ ይሄ ነገር የተከሰተው። ከዛ ወንድ ጋር የሄደችው መጨረሻ ላይ ግን ከባሏ ጋር እንደታረቀችና እንደ በፊቱ መመለሷ ሲያቅ እንዲሁም ደግሞ ልጅ አላቸው ብያችኋለሁኝ። የልጅ እናት ናት ከባሏ ጋር። ከዛም በኋላ ይህንን ነገር ሲያቅ ደግሞ እንዴት እኔን ትተሽኝ ትሄጃለሽ እና መሄድ አትችይም፣ ስለዚህ እኔ አንቺን የሚይዝበት መንገድ አለኝ እና ራቆትሽ ቪዲዮ ፎቶና ቪዲዮ አለኝ እለቅብሻለሁ እያለ እያስፈራራት ኖሮ መጨረሻ ላይ ግን ከባሏ ጋር እንደተጣላች ሲያቅ በ social media እሙሟን ለቆ አዋረዳት እላችኋለሁ። ይህንን ነገር ደግሞ ባሏ አያውቅም፣ ለባሏም አልተናገረችም። ከተመላለሱ በኋላ በአንድ ፍቺ እንደፈታት ነበር የተናገረው። መልሽሻለሁ ብሏት እንደተመለሱ ሲያቅ ነበር ያኛው ጓደኛ ተብዬው አላህን የማይፈራ የነገ ቀን እህቱ ላይ እንዲደረግበት የማይፈልገውን ነገር ሌላ ሴት ላይ ይሄንን ነገር እያደረገ አስቡት እንግዲህ። ከዛ በኋላ ደግሞ እሷን ከባሏ ጋር ለመለያየትና እሷን ለማዋረድ ፈልጎ ያደረገው መንገድ ነበረ ማለት ነው። ይህንን ደግሞ ባሏ አያውቅም።
እሱ ሳያቅ ነበር ነገሩን ለመቋጨት ፈልጋ ወደ መብረቁ ጋር ሄዳ ይህንን ነገር የተናገረች የነበረው። መጨረሻ ላይ ግን ባልየው ሲያቅ ከዚህ በኋላ አንቺም አታጅኝም፣ አንገትሽን አደፊም። እኔ በጣም ደስ ያለኝ ነገር ምን እንደሆነ ታውቃላችሁ? አንዳንድ ጊዜ መጥፎ ወንዶች እንዳሉ ሁሉ ጥሩ ወንዶች አሉ፣ ጥሩ ወንዶች እንዳሉ ሁሉ መጥፎ ወንዶች አሉ ማለት ነው። እና ይሄ ደግሞ ባሏ በጣም ጀግንነቷን ነው ያሳየው። እኔ እሷ ተሳስታለች፣ ሴት ናት። ሴት ልጅ ሆና በፍቅር ከተያዘች ትሳሰታለች። እና ለዚህ ሁሉ ጥፋት ደግሞ እኔ ነኝ። ያኔ እኔ ባልፈታትና ከኔ ባላርቃት ኖሮ ይህንን ነገር ባላደረገች ነበረ። ስለዚህ ከልጄ እናት ጋር ታሪቅ ያለው በፊት ተጣልተን ነበረ። በተጣላንበት መንገድ እኔም ሌላ ሴት ጋር ሄጄ እሷም ሌላ ወንድ ጋር ሄዳ ነበረ። አሁን ደግሞ ተሳስታለች። ከዚህ ስህተቷ ደግሞ መማር አለባት። ከዚህ በኋላ ደግሞ እንደዚህ አይነት ነገር አታረግም። የኔ ምስት ናት እና ይህንን ደግሞ ያደረጋትን ሰውዬ እበቀለዋለሁ። እስከዛ ድረስ ደግሞ ምስቴ ናት። ማንም በክፉ ስሟን እንዲያነሳት አልፈልግም። ሴት ልጅ ናት፣ ተሳስታለች። ማናችንም እንሳሰታለን ብሎ እርፍ አላላችኋለሁ። በጣም ነው ደስ አለኝ። በነገራችን ላይ ወላሂ ለአዚም እንደዚህ ከነ ውርደትሽም ከጉድለትሽም የሚቀበልሽ ወንድ አለ ማለት ነው። እንደዚህ እኛ ግን የምንፈለገው ምንድን ነው? ብዙ ጊዜ እኛ የምንወደውን እንጂ የሚወደን ወንድ አንፈልግም። ብዙ ጊዜ በሴቶች የማየው ነገር የሚወደንን፣ የሚጨነቅልንን፣ የሚያከብረንን፣ የሚፈልገንን፣ ለእኛ ክብር የሚጨነቀውን፣ ለእኛ ስሜት እንዳይጎዳ የሚያስብልን ወንድ ትተን እኛን የሚያዋርደንን፣ የሚያራክሰንን እንዲሁም ደግሞ ክብራችንን ዝቅ የሚያደርግ እኛ ብቻ የምንወደውን ወንድ ነው የምንፈልገው ማለት ነው። እና እህቶቼ ልትማሩበት የሚገባው ነገር ምንድን ነው? የፈለገ ያክል በመሀላችሁ ችግር ቢፈጠር ከባሎቻችሁ ጋር እሱን ለመበቀል ወይም ደግሞ ያንን ሰው ለማናደድ ብላችሁ ሄዳ የምትሄዱበት መንገድ እባካችሁ ተጠንቀቁ ማለት ነው። እና ሌላኛው ደግሞ የምትወዱትን ሳይሆን የሚወዳችሁን ወንድ አግቡ ማለት ነው። እና የሚወዳችሁ ወንድ ቀስ በቀስ ትወዱታላችሁ፣ በሚያደርጋቸው ነገሮች ትወዱታላችሁ። ግን የምትወጂውን አግብተሽ አንቺ ብቻ ወደሽው እሱ ግን አንቺን ክብርሽን ዝቅ አድርጎ እድሜ ልክሽን እንድትጸጸቺና ሁሌ እሱ ጋር ተዋርደሽ እንድትኖሪ ነው የሚፈልገው ማለት። እንደወደሽው ደግሞ ሲያቅ የበለጠ አንቺን ክብርሽን ዝቅ ያደርግሻል ማለት። እንደዚህ ሰውዬ በ social media እያወጣ ፎቶሽን ራቆትሽን ለቆ ያዋርድሻል ማለት ነው። እና እህቶቼ ተጠንቀቁ። የምትወዱትን ሳይሆን የሚወዳችሁን ወንድ ፈልጋችሁ አግቡ ማለት ነው። እና ምንድነው የተማርኩበት ነገር ቢኖር በጣም ጀግና ወንድ ነው። እንደዚህ አይነት ወንድም አለ ወይ ብላችሁ የምታስቡበት፣ እንዲሁም ደግሞ social media ላይ ራሱ ዛሬ ወጥቶ የተናገራቸው ነገሮች በጣም ነው ልቤን እንትን ያሉት ማለት ነው። በጣም ደስ ያለኝ ገብቷችኋል። ሴት ናት። ሴት ልጅ ሆና ተሳስታለች። ሴት ልጅ መሆናችሁ እንደሆናችሁ ለምንድነው ከሴት ጎን ማትቆሙት? ለምንድነው እሷን ስሟን የምታጠፉት ብሎ ወጥቶ ተናግሮ ነበረ። Comment ላይ ደግሞ ገብቼ ያየሁትን ጉድ ልንገራችሁ። ወላሂ ነው የምላችሁ። ሴት ሆና ምስትህ እኮ እንትኗ በጣም ያምራል እና አያስጠላም እና በምስትህ እንትን ስሙን አልጠራም በነገራችን ላይ በምስትህ እንትን ፈመስክ እና ምርጥ ወንድ ነህ እያለ ሴቱ እኮ ነው ወጥቶ ያችን ልጅ ስሟን እያጠፍ ወላሂ ነግበን ይበሉ ማለት ነው። ሴቶችዬ ነግበን ይበሉ እና ነገ ቀን እናንተ ምን እንደሚያጋጥሟችሁ አታውቅም። እች ልጅ ይሄ ነገር ያጋጥመኛል ብላ አይደለም ይህንን ነገር ያደረገችው። ሰው ሆኖ ይሳሰታል። ማናችንም እንሳሰታለን። ሰው ሆኖ ከስህተቱ ይማራል እንጂ ሰው ሆኖ ሳይሳሰት አይኖርም ማለት ነው። ስለዚህ ምንድነው ለማለት የፈለግኩት ተጠንቀቁ እና ለክብራችሁ የሚጨነቅን እንጂ ክብራችሁን ዝቅ የሚያደርግን ወንድ አትምረጡ ለማለት ፈልጋለሁኝ። ሌላኛው ደግሞ እንዲሁም ደግሞ ራቁት ፎቶና ቪዲዮ የሚጠይቃችሁን ወንድ ቦልኩት። ለምን የፈለገ አትወዱትም? እዛው ልባችሁ ቀጥ በል ከፈለገ ልቤ ያመኛል ስለሚወደው ነው፣ በጣም አፈቀረዋለሁ፣ በጣም ልቤ ነው፣ ከሱ በላይ መኖር አልችልም። ወላሂ ትኖራላችሁ፣ ከሱ በላይ ትኖራላችሁ። ከምትወዱት ወንድ ጋር ተለይታችሁ መኖር ይቻላል። ገባችሁ? ከማንም ጋር ከማንም ህይወታችሁ ውስጥ ቢወጣ ትኖራላችሁ። ሰው እኮ እናቱን አጥቶ ይኖራል፣ አባቱን አጥቶ ይኖራል። ማናችንም እንኖራለን። ከእናት ከአባት የሚበልጥ ነገር የለም። ሀባይቢ ገባችሁ? ባል ደግሞ ባል ቢሄድ ባል ይመጣል። ገባችሁ? ባል ባይመጣስ እዛው ይቅር። እንዲህ ከሚያዋርደኛ ክብሬን ዝቅ ከሚያደርግ ጋር ከሚኖር ብቻዬን ቢኖር እመርጣለሁ ማለት ነው። እና እህቶቼ ተጠንቀቁ፣ ክብራችሁን አታራክሱ። ክብራችሁን ዝቅ የሚያደርግ ራቆት ቪዲዮ የሚለቅ ስለሚወድሽ ነው። ውሸታም አይወድሽም።
አንቺን ሊያዋርድሽና ወጥመድ ውስጥ የሚያስገባሽን መንገድ ነው የሚፈልገው። ስለዚህ አትሳሰቱ እህቶቼ፣ ፎቶና ቪዲዮ አትላኩ። ራቆት ፎቶና ቪዲዮ የሚጠይቃችሁ ከሆነ በዛ ቀን ራሱ ቦልካችሁት ከልባችሁም ከስልካችሁም አባሩት ነው የሚለው። ለማንኛውም ባይቢ የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። ቪዲዮን ግን like፣ share ማድረጋችሁን አትርሱ። አመሰግናለሁ። እና ለቤቴም ደግሞ አዲስ ሆናችሁ subscribe አድርጉኝ። ሰላም አለይኩም።